በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? አሮጌውን ዘመን እንደምን አሳለፋችሁት? እንደምንስ አላችሁ? ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ከቁጥር 3 ጀምሮ ዘመኑን የሚመለከት፣ ዘመኑን የሚዋጅ፣ በዘመኑ ለነበሩ ያስተላለፈው መልእክት አለ። እንዲህ ይላል። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። እንግዲህ ይህንን ቃል የጻፈልን ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ጌታ ከጠራው በኋላ በብዙ ቦታዎች ከጌታ ጋር የነበረውን ግንኙነት የምናቀው የምናነበው ነው። እንግዲህ ጌታ በአንድ ወቅት ስለ ራሱ ጥያቄ አቅርቦ ነበር። ሰዎች የሰው ልጅ ማን ይሉታል ብሎ ጠይቆ ነበረ። የማቴዎስ ወንጌል ምዕራፍ 16 ላይ። ቅዱስ ጴጥሮስም ብዙዎች የሚሉትን ሳይሆን የእግዚአብሔር መንፈስ ገልጦለት አንተ የሕያው የእግዚአብሔር ልጅ ነህ ነበር ያለው። ጌታም ጴጥሮስን አንተ አለት ነህ፣ ይህንን ቃል ሥጋና ደም አልገለጠልህም የአባቴ መንፈስ እንጂ ብሎታል። ቅዱስ ጴጥሮስ መልስ ለመመለስ ከሐዋርያቱ የሚፈጥን በመሆኑ በአንድ ቦታ ላይ እንዲህ የሚል ጥያቄ እዛው ጥቅስ ላይ እናገኘዋለን። ጌታ በአይሁድ እጅ ተላልፎ እንደሚሰጥ፣ እንደሚሞት፣ ዳግመኛ እንደሚነሳ ሲነግራቸው ቅዱስ ጴጥሮስ ግን አይሆንብህ ነበር ያለው። ጌታም ወግድ አንተ ሰይጣን ብሎ ይህንን ሐሳብ ያሳሰበውን የዚህ መልእክት ትክክለኛ ባለቤት የሆነውን ሰይጣንን ነበር የገሰጸው። ምክንያቱም የክርስቶስ መወለድ፣ መጠመቅ፣ መሞትና መነሳት ለሰው ልጆች ድነት ስለነበረ፣ ሕይወትም ስለነበረ። እንግዲህ ቅዱስ ጴጥሮስ በተለያዩ ቦታዎች ታሪኩን እንመለከታለን። እንግዲህ ይህ ቅዱስ ጴጥሮስ ሊቀ ሐዋርያ የተባለ ዘመኑን በሚያስተምርበት ጊዜ የነበረውን ነገር ተንተርሶ ይህንን ትምህርት፣ ዘመን የማይሽረውን ትምህርት አሳልፎ አስተላልፎልናል። ያለፈው ዘመን ይበቃል ነበር ያለው። በመዳራት፣ በስካር፣ በዘማዊነት፣ በዘረኝነት፣ በምቀኝነት፣ በክፋት ያሳለፍነው ዘመን ይበቃል። ስንቶቻችን ነን አዲሱን ዘመን ስንቀበል ከመዳራት፣ ከሴሰኝነት፣ ከስካር፣ ከምቀኝነት፣ ከዘረኝነት የተላቀቅን? ቀኑ አይደለም የሚቀየረው፣ ቀኑ ቁጥር ነው።
የእኛ ሕይወት ምን ያህል ተቀይሯል? ምን ያህል ከእግዚአብሔር ጋር ተጣብቀን እየኖርን ነው? የእግዚአብሔርን ፍላጎት፣ የእግዚአብሔርን ምኞት፣ በእውነት የእግዚአብሔር የጦር ዕቃ ሆነን እያገለገልን ነው ወይ? ወንጌሉን እየተገበርን ነው ወይ? ከክፋት ወጥተናል ወይ? ዛሬ ዘመኑን ስናይ ለጆሮ ጭው የሚያደርግ፣ በአባቶቻችን ዘመን ያልሰማ ነው፣ ምናልባትም ሐዋርያቱ በነበሩበት ዘመን ያልታየ፣ በዚህ ዘመን የመጨረሻ ዘመን መሆኑን ሊያሳብቅ በሚችል መልክ ወላጅ የወለደውን ልጅ እስከ መድፈር የደረሰበት፣ ግብረ ሰዶማዊነት የበዛበት፣ ምንም የማያውቁ ሕፃናት እየተደፈሩ በሚሞቱበት ጊዜ ውስጥ ነው ያለ ነው። ድሮ ድሮ ሁላችንም ስናድግ እናትና አባቶቻችን ለጎረቤት አስቀምጠውን ይሄዱ ነበር። ዛሬ አይደለም ለጎረቤት፣ ከራሳችን እንኳን የምንደብቅበት ቦታ እያጣን ያለ ነው። ደፋሪው ራሱ ወላጅ ሆኗል። አስነዋሪ ስራ የሚሰራው ራሱ ሆኗል። እስከ መቼ ነው የማንለወጠው? እስከ መቼ ነው ከእግዚአብሔር ጋር መኖር የማንጀምረው? ብዙዎቻችን ቃሉን እንሰማለን፣ ብዙዎቻችን እንማራለን፣ ብዙዎቻችንም እናስተምራለን። ነገር ግን የሚኖሩበት ሰዎች የሉም። ስንቶቻችን ነን የተዘራብንን እያፈራን ያለን? 30፣ 60፣ 100 ያማሩ ፍሬዎች መቼ ነው የምናፈራው? የተሰጠንን መክሊት መቼ ነው አትርፈን የምንመልሰው? በመጨረሻው ዘመን በጌታ ፊት በምንቆምበት ጊዜ እርቃናችንን እንዳንቀር ያለፈው ዘመን ይበቃናል ብለን ዘመኑን ዋጅተን አዲሱን ዓመት አዲስ ሆነን ልንቀበል ያስፈልጋል። በመዳራት፣ በስካር፣ በሴሰኝነት፣ በዘረኝነት ሰው ሰውነቱን እየረሳ ከእንስሳ እየከፋ የሆነበት ዘመን። ቅዱስ ዳዊት፣ ነቢዩ ዳዊት ሰው ክብሩን ካለማወቅ የተነሳ እንደ እንስሳ ሆነ፣ እንስሳ መሰለ ብሏል። በየመንገዱ የሚዳራ ውሻ ነው። ቅዱስ ጴጥሮስ ደግሞ እንደ ውሻ እንዳንሆን፣ የተፋነውን ዳግመኛ እንዳንበላ፣ ትላንት የነበርንበትን ሕይወት ትተን መልካሙን ዘመን መልካሙን ጊዜ ልናመጣ ይገባል። ዘመኑን የምንቀይር እኛ ነን። እኛ መልካም ስንሆን ሁል ጊዜ አዲስ እንሆናለን። ያለፈው ዘመን አልፏል፣ አብቅቷል። የመዳን ቀን ዛሬ ነው። ዛሬ ሁላችንም ወደ ቤተ ክርስቲያን፣ ወደ እግዚአብሔር እቅፍ እንሰብሰብ። ዘመኑን መልካም እናድርገው። ካልሆነ ግን እምነታችንን የምናሰድብ፣ እምነታችንን የምናስነቅፍ የልምድ የቤተ ክርስቲያን ተመላላሾች፣ ለብዙዎች አርአያ ከመሆን ይልቅ ለብዙዎች መሰናክል ነው የምንሆነው። ሁላችንም መልካም መዓዛ ሊኖረን ይገባል። በክርስቶስ ፊት የሚያቆም መዓዛ ያስፈልገናል። መልካምነት ያስፈልገናል። ልበቅንነት ያስፈልገናል። በጎነት ያስፈልገናል። ለሰዎች ሐሳቢነት ያስፈልገናል። ይህን ዘመን ልንዋጀው ይገባል። ያለፈው ዘመን አብቅቷል። የሚመጣው ዘመን ግን እግዚአብሔር ወዶና ፈቅዶ ነው በእድሜያችን ላይ እድሜ ጨምሮ የሰጠን። ስለዚህ ይህንን አዲሱን ዘመን ስንቀበል ቅዱስ ጴጥሮስ እንደተናገረው ከመዳራት፣ ከሴሰኝነት፣ ከስጋ ፍላጎት ወጥተን እግዚአብሔር የሚወደውን ነገር እያደረግን የእግዚአብሔርን ሕግ እየጠበቅን በጎነትን፣ ቸርነትን ዘር ሳንለይ ሰዋዊ ፍጥረት ለሆነ ሁሉ እንደ ወንድም፣ እንደ እህት፣ እንደ እናት፣ እንደ አባት በማሰብ እየተሳሰብን ይህን የከፋ ዘመን እናሳልፈው። በሀገራችን ያለው ጦርነት የምንሰማው መዓት ውጫዊ ነው ብለን እንዳናስብ፣ የሁላችንም ኃጢአት፣ በደል፣ ቅጣትም እንደሆነ እናስብ። እንጸልይ፣ እናልቅስ፣ እንትጋ። ሀገራችን ሰላም እንድትሆን፣ ወጥተን መግባት እንድንችል። ሰው እኮ የተወሰኑ ኪሎ ሜትሮች እንኳን መጓዝ አልቻለም። ሰላም ማጣታችን፣ መልካምነት ማጣታችን፣ መተሳሰብ ማጣታችን። ስለዚህ ይሄ ውጫዊ አይደለም። እኔ፣ እናንተ፣ ሁላችንም ያመጣነው ኃጢአት ነው፣ የበደል ውጤት ነው። እስራኤላውያን ቢበድሉ የበደላቸውን ውጤት በመከራ አሳልፈውታል። መከራን አጭደዋል። መልካም የሚዘራ መልካምን ያጭዳል፣ ክፉን የሚዘራ ክፉን ያጭዳል። ስለዚህ ሁላችንም ወደ እግዚአብሔር እንመለስ። የከሌ ነው የከሌ ነው አንበል። ችግሩን ውጫዊ አናድርገው። ሁላችንም ለሰላም ተግተን ልንሰራ ያስፈልጋል። ለሰው ልጆች ማሰብ ያስፈልጋል። መለያየቱ፣ መከፋፈሉ አጠፋፋን እንጂ አላዳነንም። ስለዚህ ያለፈው ዘመን ይበቃናል። በመዳራት፣ ጣዖት ማምለክ፣ በዘረኝነት፣ በሴሰኝነት ያሳለፍነው ያለፈው ዘመን ይበቃናል። ቅዱስ ጴጥሮስ ይህንን ነበር ያሳለፈልን። ይህንን ሲያስተላልፍ በዘመኑ ለነበሩት የተናገረው ቢሆንም ዘመን የማይሽረው የእግዚአብሔር ቃል፣ የማያረጀው የእግዚአብሔር ቃል ነውና በዘመናችንም ይሄው ድርጊት፣ ይሄው ክፋት አድጎ ከፍ ብሎ የደረሰበት ዘመን ነው። ስለዚህ ዘመናችንን እንቀድስ፣ ዘመናችንን እንባርክ። መልካምነት ከሁላችንም ይጠበቃልና መልካም መዓዛ ይኑረን። ያለፈው ዘመን ይበቃናል። ሁላችንም አዲሱን ዓመት፣ አዲሱን ዘመን መልካም ሰው ሆነን ለቤተ ክርስቲያናችን፣ ለሀገራችን፣ ለወገኖቻችን፣ ለዓለማችን የምንጸልይ፣ የምናስብ፣ ሁላችንም ስለ ሰላም አንድ ጠጠር የምናስቀምጥ እንዲያደርገን የእርሱ መልካም ፍቃድ ይሁንልን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም፣ በጤና፣ በፍቅር አሸጋገራችሁ። በዚሁ አጋጣሚ የዚሁ ታላቅ ደብር አስተዳዳሪ መላከ ሰላም ወመላከ ኃይል ቆሞስ አባ ገብረ ሥላሴ በላይ፣ የደብራችን ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ከበደ፣ በየደረጃው ያላችሁ የአስተዳደር ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቻችን፣ ዲያቆናት ወንድሞቻችን፣ የሰንበት ትምህርት ቤቱ በየደረጃው ያላችሁ አባላት፣ በውጭም በአገር ውስጥም ያላችሁ የኦርቶዶክስ ተዋሕዶ አማኞችና ለስነ ፍጥረቱ ሁሉ አዲሱ ዓመት የሰላም፣ የጤና፣ የበረከት፣ ሁላችንም የምንግባባበት፣ የምንስማማበት፣ ሀገራችን ሰላሟ የሚመለስበት እንዲያደርግልን የእርሱ መልካም ፍቃድ ይሁንልን። እንኳን አደረሳችሁ፣ እንኳን አደረሰን። አመሰግናለሁ።